ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ
ከዚች ከምድራዊ ጉዟችን መጨረሻ ላይ ትልቁ ፍላጎታችን የዘላለም መንግስት ወራሽ መሆን ነው። ነገር ግን ወደዚች ወደ ተስፋይቱ ምድር የሚወስድን መንገድ የሚዘጉ ሁለት ትላልቅ እንቅፋቶች አሉ። እነዚህም ጸድቄአለሁና አልጸድቅም የሚሉ አደገኛ ወጥመዶች ናቸው። ዛሬ እነዚህን መንፈሳዊ እንቅፋቶች በቅዱሳት መጻሕፍትና በሊቃውንት ትምህርት መሰረት እናያለን። በመጀመሪያ የምንመለከተው ጸድቄአለሁና የሚለውን ነው። ይህ አስተሳሰብ አብዛኛውን ጊዜ በራሳቸው የሚተማመኑና እምነታቸው ብቻ በቂ እንደሆነ በሚያስቡ ሰዎች ላይ ይታያል። እነሱ ጌታን ስለምንወደው፣ አምላክን ስለምንወደውና ስለምናምነው በቃኝ፣ ጽድቅ መስራት አያስፈልገኝም ብለው ያስባሉ። ነገር ግን ፍቅር በቃል ብቻ የሚገለጽ ስሜት አይደለም። ጌታችን ኢየሱስ ክርስቶስ እኛን በመውደዱ ብቻ በዙፋኑ አልተቀመጠም። እኛን ለማዳን ሲል ከክብሩ ወረደ፣ በጠባብ ደረት ተወሰነ፣ በጨርቅ ተጠቀለለ፣ በበረት ተኛ፣ ተሰደደ፣ ተሰደበ፣ ተገረፈ፣ በመስቀል ላይ ተሰቀለ እና ሞተ። ይህ ሁሉ ያደረገው ፍቅሩን በተግባር ስላሳየ ነው። ታዲያ እኛ ጌታን እወዳለሁ ብለን ብቻ ጽድቅ ሳንሰራ የምንድን ይመስለናል? ጌታ የሚወደኝ ቢኖር ቃሌን ይጠብቃል ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ብሎ ተናግሯል። ቅዱስ ዮሐንስ አፈወርቅ እንደተናገረው እፈቅድ ባህቲቱ እወዳለሁ ብቻ ማለት በቂ አይደለም። ዋናተኛ መዋኘት እወዳለሁ በማለት ብቻ ወንዝ አይሻገርም። ጸሐፊ መጽሐፍ እፈልጋለሁ በማለት ብቻ ፊደል ሳያውቅ አይጽፍም። እንደዚሁም እኛ ጽድቅን በመውደድ ብቻ ሳይሆን በተግባር መስራት አለብን። ጌታችን ኢየሱስ ክርስቶስ በዳኝነት ቀን በሰውና በእግዚአብሔር መካከል ፍርድ በሚሰጥበት ጊዜ የዘላለም ሕይወትን የሚወርሱትን እንዲህ ብሎ እንደሚላቸው በማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ላይ ተጽፏል። እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። ይህን የሚላቸው ደግሞ ለተራበ አብልተው፣ ለታረዘ አልብሰው፣ ለታመመ ጠይቀው፣ ለታሰረ ጎብኝተው ስራቸውን ስለፈጸሙ ነው። የጽድቅ ስራ ያልሰራ ሰው እንዴት ጸድቄአለሁና ብሎ ሊል ይችላል? በሁለተኛ ደረጃ አልጸድቅም የሚለውን ስንመለከት ይህ አስተሳሰብ ደግሞ አብዛኛውን ጊዜ የሚመነጨው በኃጢአት ብዛትና በተስፋ መቁረጥ ምክንያት ነው። ሰይጣን መጀመሪያ ጥቂት ጥቂት ኃጢአት እንዲሰሩ ያደርጋል። ከዚያም እግዚአብሔር መሐሪ ነው እያለ እንዲጨምሩ ያበረታታል። በመጨረሻም ኃጢአታቸው በዛ ሲልባቸው እንዴት ያለኝን ኃጢአት ይቅርታ ሊደረግልኝ ይችላል? መቼም አልጸድቅም የሚል ሐሳብ በውስጣቸው ይዘራል። ነገር ግን እግዚአብሔር የይቅርታና የምሕረት ባህር ነው። በጭቃ ተለውሶ የነበረውን ወርቅ ተጠርጎ ለአክሊል እንደሚበቃ ጌታም በኃጢአት የሸሸውን ሰውን በንስሐ አጥቦ ያነጻል። ታላቁ ሐዋርያ ቅዱስ ጴጥሮስ ጌታውን 3 ጊዜ ቢክደውም እንኳን በንስሐ ተመልሶ የሐዋርያት ሁሉ ራስ ሆኗል። የእኛ ኃጢአት ምንም ያህል ቢበዛ በንስሐ ስንመለስ ጌታ በቸርነቱ ይጠብቀናል። እንደ ኢሳይያስ ትንቢት ምዕራፍ 1 ቁጥር 18 ላይ ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ ቀይ ላም ቢሆን እንደ በረዶ ይነጻል፣ እንደ ደምም ቀይ ቢሆን እንደ ባዘቶ ይሆናል ይላል። የምንጠብቀው አንድ ነገር ብቻ ነው፣ መመለስ። ተስፋ መቁረጥ የለብንም። ሁለቱንም መንገዶች ጸድቄአለሁና አልጸድቅም እግዚአብሔርን ከልባችን እንዳንፈልግ የሚያደርጉ ወጥመዶች ናቸው። የሊቃውንት ትምህርትን በዚህ ዙሪያ ስንመለከት በክብር አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ኃጢአት በሁለት መንገድ ይሰራል ይላሉ። አንደኛው ይሰራል እንጂ አልሰራም በገቢር ነው። አንድን ነገር በተግባር ስንሰራው ስናበቃ አልሰራሁም ብለን የምናስብበት ወይም ደግሞ የምናደርግበት መንገድ ነው። ለምሳሌ የሰረቀ ሰው አልሰረኩም ብሎ ሊያስብ ይችላል። ሁለተኛው ደግሞ ይሰራል እንጂ አላደረገም በግብር። አንድን ነገር በተግባር ሳንሰራው ስራ ላይ ሳንሳተፍ አደረግኩት ብለን የምናስብበት ወይም ደግሞ የምናደርግበት መንገድ ነው። ለምሳሌ ለተራበ ሰው አቅም እያለን ሳናበላው አብልቼዋለሁ ብለን የምናስብበት ነው። ሁለቱም የኃጢአት መንገዶች ለጽድቅ እንቅፋት ናቸው። በአንደኛው መንገድ ኃጢአት ስንሰራው አልሰራውም ብለን ብናስብም በድፍረትና በግብዝነት ራሳችንን ከመንፈሳዊ ሕይወት እናርቃለን። በሁለተኛው መንገድ ደግሞ ኃጢአት ሳንሰራው አደረግኩት ብለን እናስባለን። ራሳችንን በትዕቢት ከፍ እናደርጋለን። ስለዚህ ሁለቱም መንገዶች ለጽድቅ እንቅፋት ናቸው። ጽድቅን ለመስራት መጀመሪያ ትዕቢትንና ድፍረትን መተው አለብን። ከዚያም ጸሎትና ንስሐን መቀበል አለብን። በመጨረሻም የምንወደው አምላክ ሁለቱንም ከጽድቅ የሚያሳጡ ወጥመዶችን ነቅተን እንድናመልጥ ይርዳን። ተስፋ ቆርጠን አንዘግይ። ንስሐ እየገባን የንስሐ እናታችንን ቅድስት ድንግል ማርያምን አማላጅነት እየተመረኮዘን እንነሳ። ቸርነቱና ምሕረቱ በረከቱ ከሁላችን ጋር ይሁን። ወደ ተከታታዮቻችን ይህንን ቪዲዮ like፣ share፣ comment በማድረግ እንዲሁም ደግሞ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።